የአዲስ አበባ ከተማ አስተዳደር ለተማሪዎች የትምህርት ቁሳቁስና ዩኒፎርም ማደል ጀመረ። ከተማ አስተዳደሩ ባቀረበው የ2011 የክረምት ወራት የበጎ ፈቃደኝነት አገልግሎት መርሃ ግብር መሰረትም ለተማሪዎች ከተለያዩ ተቋማትና ግለሰቦች ያሰባሰበውን ከ7.2 ሚሊዮን በላይ ደብተር ጨምሮ ሌሎች የትምህርት ቁሳቁሶችና ዩኒፎርሞችን ለተማሪዎች ማደል ጀምሯል። በዓመቱ ለ600 ሺህ ተማሪዎች ዩኒፎርም የተዘጋጀ ሲሆን ለ3,000 ተማሪዎች ደግሞ የትምህርት ቤት ምገባ ይደረጋል። በከተማ አስተዳደሩ ባለፉት 2 ወራት ከ470 በላይ ትምህርት ቤቶች የታደሱ ሲሆን የመጀመሪያውም ማጠናቀቂያ ዝግጅትም የተለያዩ ባለድርሻ አካላት በተገኙበት ተደርጓል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ለተማሪዎች የተዘጋጀውን የትምህርት ቁሳቁስና ዩኒፎርም ለተማሪዎች ያበረከቱ ሲሆን ትምህርት ቤቶች የታሪክ መነሻና ውጤት በመሆናቸው መታደስ ይገባቸዋል ሲሉም ተናግረዋል። በባለሀብቶች እድሳት ከተደረገላቸው ትምህርት ቤቶች መካከል ደግሞ የዳግማዊ ምኒልክና ጥቁር አንበሳ መሰናዶ ትምህርት ቤቶች ይገኙበታል። ይህንኑ የትምህርት ቁሳቁስና ዩኒፎርም እደላን ስነስርዓት የተከታተለው ዋለልኝ ታምር ተጨማሪ መረጃ ሊሰጠን ስቱዲዮ ደርሷል። እንኳን ደህና መጣ።
ሰላም ነው።
ሰላም ነኝ። የዩኒፎርም ርክክቡ ምን መልክ ነበረው የሚለው እናንሳ በቅድሚያ።
መልካም፣ እንግዲህ አንተም አሁን እንደተናገርከው በአዲስ አበባ ከተማ አስተዳደር ባለፉት 2 ወራት በተለያዩ መድረኮች በተደረገው ጥሪ መሰረት ከባለሀብቶችና ከተለያዩ ተቋማት እንዲሁም ከግለሰቦች የተሰባሰበ የትምህርት ቁሳቁስና እንዲሁም የተዘጋጀ ዩኒፎርም ነበረ። እሱን እደላ ነው የተጀመረው። እንግዲህ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ተገኝተው ለተማሪዎች እደላውን ሰጥተዋል፣ አድርገዋል። በዚህ ዝግጅት ባለፉት 2 ወራት ማለት ነው ከ7.2 ሚሊዮን በላይ ደብተር መሰብሰቡንና እንዲሁም ደግሞ በተመሳሳይ ከ470 በላይ ትምህርት ቤቶች በከተማ አስተዳደሩ ያሉ ትምህርት ቤቶች እድሳት እንደተደረገላቸው ነው የተገለጸው። እድሳት ከተደረገላቸው ትምህርት ቤቶች መካከል ደግሞ የጥቁር አንበሳ ሁለተኛና መሰናዶ ትምህርት ቤትና እንዲሁም የምኒልክ መሰናዶ ትምህርት ቤቶች ዛሬ በክብር ከንቲባውና የተለያዩ እንግዶች ተገኝተው ጉብኝት አድርገዋል። የእድሳቱን የማጠናቀቂያ የመጀመሪያ ዝግጅት ነው አብሮ የተደረገው። በዝግጅቱ ደግሞ ለተማሪዎች የተዘጋጀውን ቁሳቁስ ከመሸለም ባሻገር ትምህርት ቤቶቹ ያሉበትን ሁኔታ ነው ጉብኝት የተደረገው። እንግዲህ በትምህርት ቁሳቁስና ዩኒፎርም እደላው ወላጆችም ተገኝተው ነበረ። ወላጆችም ተማሪዎችም ተገኝተው ደስተኛ መሆናቸውንና በቀጣይ ላለው የትምህርት ዝግጅት የራሳቸውን የበኩላቸውን ድጋፍም እንደሚያደርጉ፣ የተሻለ ውጤት እንዲመጣ የበኩላቸውን ጥረት እንደሚያደርጉ ነው የገለጹት። ባለፉት 2 ወራት ውስጥ በክረምት ማለት ነው ከትምህርት ቤት ቁሳቁስ ማሰባሰብና ከትምህርት ቤት እድሳቱ ባሻገር የተለያዩ የበጎ ፈቃድ አገልግሎት ስራዎችም ሲከናወኑ ነው የነበሩ። ከነዛ ውስጥ የችግኝ ተከላ፣ የአካባቢ ጽዳት፣ በተለይም ደግሞ ከተማዋ በተለያዩ የፍሳሽ አደጋ እንዳይደርስበት የተለያዩ ስራዎች ሲሰሩ ነው የነበረው። የትራፊክ ማስተናበር ስራዎች እንዲሁም የማጠናከሪያ ትምህርትና የማስ ስፖርት፣ የደም ልገሳን ጨምሮ የተለያዩ የበጎ ፈቃድ አገልግሎት ስራዎች ነው ሲሰሩ የነበረው። በዚህም የተሻለ ተሞክሮ እንዳለና በቀጣይም ተጠናክሮ መቀጠል እንዳለበት ነው የተለያዩ የባለድርሻ አካላት ሀሳባቸውን ሲሰነዝሩ የነበረው። እንግዲህ ድጋፉና የትምህርት ቁሳቁስ እደላው በተለይ ለተማሪዎች መበረታታትንና ለተማሪ ወላጆችም ሀሳባቸው ወይም ከጭንቀት እንደገላገላቸውም ገልጸዋል። እንግዲህ ከ470ዎቹ ትምህርት ቤቶች መካከል የዳግማዊ ምኒልክ መሰናዶ ትምህርት ቤት ለምሳሌ ብናነሳ ከ115 ዓመት በላይ ሳይታደስ የቆየ ትምህርት ቤት ነበረ። በ1897 ዓ.ም. ነው የተመሰረተው። ከዛን ጊዜ ጀምሮ እስከ ዘንድሮ ድረስ ምንም እድሳት ያልተደረገለት አንጋፋ፣ በእድሜ አንጋፋ ማለት ይቻላል ትምህርት ቤት አንዱ እሱ ነበር። አሁን እድሳት ተደርጎለት በጥሩ ዝግጅት ላይ ነው ያለው። እንግዲህ ቀጣይ የትምህርት ሂደቱ ውጤታማ ይሆናል ተብሎ ይታሰባል። ይህንን የመሰሉ ዝግጅቶች ነው የነበሩት። እንግዲህ ቀሪውን ደግሞ አጠናክረን ኋላ እናቀርባለን።
እንደመጣ ስለያዝኩ አመሰግናለሁ።
አመሰግናለሁ።